አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮቼ አስደሳች ዜና ይዤላችሁ መጥቻለሁ። ዶክተር አብይ አህመድ ተሸልመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ 12ኛው ዓለም አቀፍ እስላማዊ ፋይናንስ ሽልማታቸውን በዛሬው ዕለት ተቀብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ 12ኛው ዓለም አቀፍ እስላማዊ ፋይናንስ ሽልማት ተሸላሚ መሆናቸውን ይፋ ከተደረገ በኋላ ሽልማቱን ለመቀበል ወደ ጅቡቲ አቅንተው የነበረ ሲሆን ሽልማቱ መውሰዳቸውን ተቋሙ ገልጿል። ዓለም አቀፍ እስላማዊ ፋይናንስ ሽልማት በኢኮኖሚ መስክ የፋይናንስ አካታችነት እንዲኖር እና የፋይናንስ ስርዓቱ ላይ ለሰራቸው የሪፎርም ስራዎች እውቅና የሚሰጥ ተቋም ሲሆን በተለያዩ ዘርፍ ለሚገኙ አካላት እውቅናውን ይሰጣል። በዚህ ዓመት የሚካሄደው 12ኛው Global Islamic Financial Award እና Global Islamic Finance Summit 2022 በጅቡቲ በሚገኘው በኬምፒንስኪ ቤተ መንግስት የተካሄደ ሲሆን ዶክተር አብይ አህመድ ሽልማታቸውን ወስደዋል። ከቤት ውጣ ብላኛለች በሚል ምክንያት ሴት አያቱን የገደለው ተከሳሽ በጽኑ እስራት መቀጣቱን የአዲስ አበባ ፖሊስ አስታወቀ። ተከሳሽ ሮቤል ቴዎድሮስ የወንጀል ድርጊቱን የፈጸመው ነሐሴ 26 ቀን 2012 በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ቀጠና 5 ወጣት ማዕከል አካባቢ ነው። ተከሳሽ ሮቤል ቴዎድሮስ የ79 ዓመት ዕድሜ ካላቸው ከአባቱ እናት ጋር ይኖር የነበረ ሲሆን ከቤት ውጣ ብላኛለች በሚል ምክንያት ከምሽቱ 2 ሰዓት ተኩል ላይ አያቱን በመኖሪያ ቤታቸው ውስጥ ጭንቅላታቸውን በመዶሻ ደጋግሞ በመምታት ሕይወታቸው እንዲያልፍ ማድረጉ ታውቋል። ፖሊስ ክስ ለመመስረት የሚያስችል ልዩ ልዩ የቴክኒክና የታክቲክ ማስረጃዎች በማሰባሰብ የምርመራ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰርትበት አድርጓል። የተከሳሽ ሮቤል ቴዎድሮስ ጉዳይ ሲመለከት የቆየ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ከባድ ውንብድና እና ግድያ ወንጀል ችሎት ግለሰቡ ጥፋተኛ መሆኑን በማረጋገጥ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል።